እድፍ፣ መጉደፍደፍ፣ ሞት በሌለበት ሕያው ለሆነ ተስፋ። ቤተ ክርስቲያኔን እሰራታለሁ። መቆሸሽ የሌለበት በብርሃን የመኖር፣ ብርሃንን ይዞ የመኖር፣ የብርሃናት ፈጣሪን እያመለኩ መኖርን። ከእርሱ ጋር ስንኖር መቆሸሽ የለም። ኃጢአት ጽድቅ፣ ጽድቅ ኃጢአት እያሉ መኖር የለም። ክርስቶስ ካልተነሳ እኛም አንነሳም። ትባክናላችሁ። ዝም ብላችሁ መባከን መባከን፣ መውጣት መውረድ፣ መነሳት መሄድ መምጣት መመላለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወንጌላዊ ዮሐንስ የጻፈው ምዕራፍ 21 ቁጥር 15፣ ክርስቶስ ከተነሳ በኋላ እስከ 50ኛው ቀን ይልቁንም እስከ ዕርገቱ ቀን ጊዜ ድረስ በተለያየ ጊዜ እየተገለጠ ለሐዋርያት፣ ለሴቶችም፣ ለወንዶችም፣ ለምእመናን፣ ለሕዝብ፣ ለአሕዛብ ይታይ ነበርና ከነዚህም መካከል አንዱ የዛሬው ዕለት ነው። የዛሬውን ዕለት እግዚአብሔር በሐዋርያትና በእግዚአብሔር በሰውና በእግዚአብሔር በካህናትና በምእመናን በኩል የሚደረገውን የጥበቃና የመጠበቅ ስራ ያሳየበት፣ ያስተማረበት፣ የመከረበት የፍቅር ግንኙነት ከክርስቶስ ጋር ሰው በምን መልኩ ማድረግ እንደሚገባው ያሳየበትን ሰንበት ነው የምንመለከተው። እግዚአብሔር በባህሪው ቅዱስ ስለሆነ ቅዱሳኑን የሚመክርበትና ድርሻቸውን የሚያሳይበት ልዩ ልዩ መገለጫ አለው። እግዚአብሔር የወደደውን ያድረጋልና የሚምረውንም ይምራልና የሚገስጸውንም ይገስጻልና። በዚህ ዕለት ቅዱስ ጴጥሮስ፣ ጴጥሮስ ማለት ሻፎ ወይም አለት ድንጋይ ማለት ነው፣ ወይም መሰረት ማለት ነው። ጴጥሮስ አለት መሰረት ይባላል። ቅዱስ ጴጥሮስ ርዕሰ ሐዋርያት ተብሏል። አንዳንድ ጊዜ ሰዎች ለራሳቸው በሚመቸው መልኩ መተርጎም ሲፈልጉ ጴጥሮስ የኛ ነው ብለው ለመከፋፈል ይፈልጋሉ። በካቶሊክ እምነት ውስጥ ያሉ ሰዎች ይህንን ያወጋሉ። ያው ወግ አይከለከልም፣ መሆን ግን ከእግዚአብሔር ነውና ቅዱስ ጴጥሮስ ርዕሰ አበው የአባቶች ሐዋርያት አለቃ ርዕስ ተብሎ ይነገርለታል። ይህ ቅዱስ ጴጥሮስ ለመጻተኞች ለተበተኑት ስለ ክርስቶስ መነሳት በመልእክቱ እንዲህ ብሏል። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና እድፈት ለሌለበት ለዘላለም ምሕረቱ የጠራን የጠራችሁ እግዚአብሔር ለዘላለም ስሙ የተመሰገነ ይሁን ብሎ የትንሣኤውን ነገር ገልጦ ወደ ትምህርቱ ይሄዳል። ኢየሱስ ክርስቶስ ከሙታን በመነሳቱ፣ አስተውሉ ምዕመናን፣ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ እድፍ መጉደፍደፍ ሞት በሌለበት ሕያው ለሆነ ተስፋ ትንሣኤ ሕይወት ነው በሚለው፣ ትንሣኤና ሕይወት እኔ ነኝ በሚለው የትንሣኤ ጌታ እግዚአብሔር ለሕያውና ለዘላለም በሚሆን የክርስትና ሕይወት እንዳስቀመጠን የእሱ እንዳደረገን ይናገራል ጴጥሮስ። ጴጥሮስ ንግግሩ ሁሉ አለት ነው፣ መሰረት ነው። ኢየሱስ ክርስቶስም ጴጥሮስን አንተ ወልዱ ለአብ ከሳቴ ብርሃን ብሎ በተናገረ ጊዜ አንተ አለት ነህ ብሎታል። ስለዚህ ጴጥሮስ አለት ነው። ይህም ማለት መሰረት ማለት ነው። ጴጥሮስ አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ ወኢይክልዋ ወኢይኄይልዋ አናቅጸ ሲኦል ወለከ እሁበከ መርሐወተ መንግሥተ ሰማያት ዘአሰርከ በምድር ይኩን እሱረ በሰማያት ወዘፈታሕከ በምድር ይኩን ፍቱሐ ዘበሰማያት ብሎ ትልቅ የሆነውን የሰማይን የምድርን፣ የምድርን የሰማይን፣ የሰውና የእግዚአብሔርን፣ የእግዚአብሔርና የሰውን ግንኙነት ነግሮታል። ጴጥሮስ እሱ ነው። አንተ አለት ነህ አለው። አንተ መሰረት ነህ አለው። በማቴዎስ ወንጌል አንተ መሰረት ነህ። በዮሐንስ ወንጌልም እንደዚሁ አንተ አለት ነህ፣ በአንተ መሰረትነት ቤተ ክርስቲያኔን እሰራታለሁ፣ ስለ እሷ የተገፋሁባት የተንገላታሁባት ምዕመናኖችን በአንተ በካህኑ መሰረትነት፣ ሁላችንም ካህናት ነን የሚሉ ሰዎች እንደሚፈጠሩ ስለሚያውቅ ማእምረ ኅቡዓት ሁሉን የሚያውቅ እግዚአብሔር አንተ አለት ነህ። ልጆቹን እንዲጠብቅ፣ በጎቹን እንዲጠብቅ የበጎች እረኛ ክርስቶስ ጴጥሮስን አለት ነህ አለ። ስለዚህ ጴጥሮስ ይሄ ነው ኢየሱስ ክርስቶስ ከሙታን በመነሳቱ የሚለው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 1 ላይ የመጀመሪያ ቃሉ ኢየሱስ ክርስቶስ ከሙታን በመነሳቱ ነው። ይህ ተስፋ ለሕያው ተስፋና ሕያው ዘላለማዊ ማለት ነው። ሕያው ተስፋ፣ ዘላለማዊ ሕይወት፣ ሞት የሌለበት ሕይወት፣ ዳግም መከራ የሌለበት ሕይወት፣ ተስፋ መንግሥተ ሰማያት፣ ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልቡና ያልታሰበው እግዚአብሔር ለወዳጆቹ ያዘጋጀው ዓለም ማለት ለሕያው ተስፋ ሕያው የመሆን፣ ዘላለማዊ የመሆን፣ ሞትን የመርገጥ፣ በመስቀሉ ኃይል ተስፋ ገነት ኋላም መንግሥተ ሰማያትን የመውረስ ሕይወት ያለው ለሕያው ተስፋ ነው። እድፈት ማለት መቆሸሽ የሌለበት በብርሃን የመኖር፣ ብርሃንን ይዞ የመኖር፣ የብርሃናት ፈጣሪን እያመለኩ መኖርን የሰጠን ነው የሚለው ለሕያው ተስፋና ለማይጠፋ እድፈት ለዘላለም የምንኖርበትን ሕይወት እንድንኖር የሰጠን የአምላካችን የእግዚአብሔር አባት አብ የባሕርይ ሕይወቱ ሕያው መንፈስ ቅዱስ ይባረክ ብሎ ይጀምራል። ቡሩክ ነው፣ ቡሩክ አምላክ ነው። በእኛ አንደበት በሌሎችም አንደበት ይመስገን ብሎ ይጀምራል። እድፈት የለበትም። ከእርሱ ጋር ስንኖር መቆሸሽ የለም። ኃጢአት ጽድቅ፣ ጽድቅ ኃጢአት እያሉ መኖር የለም። ከእርሱ ጋር ስንኖር ጸርተን ነጽተን ከብረን በመላእክት አንደበት ስናመሰግን እንደምንኖር ይናገራል ጴጥሮስ። እሱ ነው ጴጥሮስ። ጴጥሮስን ማወቅ ስለሚያስፈልግ ለሕያው ተስፋ ብሎ መሰከረ። ሕያው ለሆነው ከሙታን ተለይቶ ሲነሳ እኛም እንደምንነሳ የሚነገር ቃል ያለን ተስፋ፣ የሕያው ተስፋ። ክርስቶስ ከተነሳ እኛም እንነሳለን። ክርስቶስ ካልተነሳ እኛም አንነሳም ብሎ ቅዱስ ጳውሎስ እንደነገረን ሕያው የሆነውን ተስፋ ሰጠን። የመንፈስን መያዣ ቁልፍ በሩን ሰጠን። ለዘላለም ለዘላለም ሕያው ለሆነው ነገር አዘጋጀን ይላል በመልእክቱ። ስለዚህ ጴጥሮስ ሶስት ቦታ ላይ መሰረታዊ በሆነ ነገር ላይ ለምዕመናን የሚሰጣቸውን ቋንቋ ልብ ብለን እንሰማ ይገባል። ምዕመናን ልባችንን ከፍተን ልድያን ሆነን ልንቀመጥ ይገባል። መመላለስ አይደለም፣ ልድያ መሆን። ሕያው ተስፋ አለ፣ አለሽ፣ አለን፣ አላችሁ። ሕያው ተስፋ ዘላለማዊ ማለት ነው፣ ማይቋረጥ ማለት ነው። ፀሐይ፣ ጨረቃ፣ ከዋክብት ሲረግፉ ሲቀሩ ማይቀር ቃል ማለት ነው። ያው ተስፋ ዘላለማዊ ማለት ነው። ሞት የማይነግስበት በብርሃን የሚኖሩበት ዓለም ማለት ነው። እና ይባረክ ብሩክ ነው ይላል እግዚአብሔር፣ ብሩክ ነው ብሎ ነው መልእክቱን ሲጀምር ትንሣኤውን መነሻ አድርጎ ይናገራል ጴጥሮስ። ክርስቶስ ተነስቷል ብሎ ይናገራል። የትንሣኤ ጌታ የትንሣኤ ኃይል እግዚአብሔር ብድግ አለ ብሎ ዲያቆናቱ እንደነገሩን እስመ ሰበረ ኆኃተ ብርት፣ የመዝጊያውን ብረት ሰበረ። ይህንን ብረት ሌላ ሰው ሌላ አካል አይሰብረውም ነበር። እርሱ እግዚአብሔር ኢየሱስ ክርስቶስ ብቻ ነው የሚሰብረው። የመዝጊያውን ብረት ሰበረ። ሰው አትገባም ተብሎ ተከልክሎ ወደ ገነት እንዳይገባ ሱራፊ ጠባቂ ተደርጎበት ገነትን እንዳያት መልሶ ተዘግቶበት በትልቅ ብረት፣ በኃጢአት ብረት፣ በሞት ብረት መዝጊያ ተቆልፎበት ተይዞ ነበር እና እስመ ሰበረ ኆኃተ ብርት፣ የመዝጊያውን የብረቱን መዝጊያ ሰበረ። እሱ ብቻ የሚሰብረው ነው። እሱ እምአዳም እስከ ክርስቶስ ቀነዮሙ ሞት፣ ከአዳም ጀምሮ እስከ ክርስቶስ ሞት ገዝቶት የነበረውን የሰው ልጅ በብረት መቆለፊያ በማይፈታም ነገር ተቆልፎ ዘመንን ይቆጥር ነበር። ዘመኑም 5500 ዘመን። ያንን አስከፊውን ነገር ሰባበረ። እግዚአብሔር ተነሳ፣ ሙታንንም አስነሳ፣ ምርኮን ማረከ፣ ወደ ሰማይም አረገ። ምርኮኞቹን ከሰይጣን ምርኮኝነት ቀማ። እግዚአብሔር ኃያል ነው ይላል። እግዚአብሔር ኃይለኛ ነው ይላል። ወተንሥአ ብሎታል። እግዚአብሔር ከመ ዘነቅሀ ነው። የመዝጊያውን ብረት ሰብሮ ኃይለኛውን በር ሰብሮ ቀጥቅጦ ወደ ሲኦል ሂዶ በሲኦል ያሉትን ውጡ ብሏል። እግዚአብሔር ኃይለኛ ነው። ስለሆነም ነው ጴጥሮስ እንዲህ አለው፣ ሞት የማይይዘው አምላክ ከሞት እንድናመልጥ አደረገን፣ ወደ ራሱ ሰበሰበን። የራሱ ነበርነ። አንድ ወቅት አጠፋን፣ በደልነ። በደላችንን እሱ ክሶ ወደ ራሱ መለሰን። ስለዚህ ጴጥሮስ በሶስት ብዙ ምንባባት ታሪኮች ያሉት ቢሆን በወንጌል በሌላም በገድለ ሐዋርያት፣ እዚህ ላይ ግን ሶስት ቦታ ላይ ትልልቅ መመሪያዎች እሱ አስተላልፏል። አንዱ የእሱ ነው፣ ስለ እግዚአብሔር የመሰከረው። ሁለተኛም እግዚአብሔር የአብ የባሕሪ ልጁ ኢየሱስ ክርስቶስ ነው ብሎ መስክሯል። በሦስተኛው ደግሞ አምላካችን እግዚአብሔር ጴጥሮስን የፍቅሩ መገለጫ መገለጫና መግለጫ የሆነውን መልእክት ግን የተባልነው እንክሙ ብልዑ ሥጋየ ወስትዩ ደምየ፣ እንካችሁ ሥጋዬን ብሉ ደሜን ጠጡ ነው የሚለው። የዘላለም ሕይወት እንዲኖራችሁ ለሁላችን ነው የተባለ። ሁላችንንም እንድንቀበል ነው የታዘዝነውና በዚህ መሰረት ቅዱስ ጴጥሮስ አምላካችን እግዚአብሔር ቅዱሳንን ሲያስተምር እግዚአብሔር በፍኖተ ቂሳርያ በማቴዎስ ወንጌል 16 ላይ መነ ይብለኒ ሰብእ፣ ሰው እኔን ማን ይለኛል ብሎ ጠየቀው ጴጥሮስን። ይህን ጴጥሮስን ነው እያስተዋወቅኳቸው ያለሁት። ሰው እኔን ማን ይለኛል ብሎ ጠየቀው። ብዙ ጥያቄ ተጠይቀዋል። ሰው ማን ይለኛል ብሎ ሐዋርያትን ጠየቃቸው። አንዱ እገሌ ነህ፣ አንዱ ኤልያስ ነህ፣ አንዱ ሙሴ ነህ፣ አንዱ ከነቢያት አንዱ ነህ እያሉ ሁሉም የየራሳቸውን ስሜት ተናገሩ። ጴጥሮስ ደግሞ እንዲህ አለ፣ አንተ ወልዱ ለአብ ከሳቴ ብርሃን፣ የአብ የባሕሪ ልጁ ኢየሱስ ክርስቶስ ብርሃን የሆንክ፣ ብርሃንን የለበስክ፣ ብርሃንን የተጎናጸፍክ የብርሃናት ፈጣሪ አንተ የአብ የባሕሪ ልጁ ነህ አለ። የአብ የባሕሪ ልጅ ነህና አንተ አምላክ ነህ አለ። ይሄ የጴጥሮስ የከበረ ማንነት የተፈተሸበት ነው። አንተ የአብ የባሕሪ ልጁ ነህ፣ ዓለምን የምታድን የዓለማት ፈጣሪ ከአብ ጋር ከመንፈስ ቅዱስ ጋር እኩል ትክክል በዕሪና ያለህ ነህ ብሎ ተናገረና ምን ተባለ? አንተ ኮኩ፣ አንተ አለት ነህ አለው እግዚአብሔር። ጴጥሮስ ሲጠየቅ ማንነቱን መሰከረ። ዓለም በሙሉ የተቸገረበት ቋንቋ ነው። አንዴ ፍጡር ነው፣ ሌላ ጊዜ አማላጅ ነው፣ ሌላ ጊዜም ሌላ እያሉ እንደ ቅርጫ ሥጋ የሚከፋፍሉት መናፍቃንን የሚመታ መዶሻ ተባለ ጴጥሮስ። አንተ መዶሻ ነህ፣ አንተ መሰረት ነህ፣ የቤተ ክርስቲያን ልጅ ነህ፣ የምዕመናን ጠባቂ እረኛ ነህ፣ ማትጠረጠር ነህ፣ አለት ነህ አለው። ይህ ብቻ አይደለም፣ ለጴጥሮስ ተነገረ ስልጣኑ። በአንተ መሰረትነት ላይ በአንተ ክህነት ምዕመናን ውሉደ ጥምቀት ይባላሉ ተባለ። የእግዚአብሔር ልጆች ይባላሉ። ጥምቀት ተጠምቀው ወንድ በ40 ቀን ሴት በ80 ቀን የእግዚአብሔር ልጆች ይባላል። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ላይ አባ አባ አባት ብለን የምንጠራበት የልጅነት መንፈስ ተሰጠን። አባቴ እንድንል አባታችን ሆይ የምንለው ለዚህ ነው። የልጅነት መንፈስ፣ እኛ ልጆች ነን፣ እሱ አባታችን ነው። አባቴ ለማለት ነው። የልጅነት መንፈስ ተሰጠን እንጂ እንደገና የገሃነም ልጆች እንድንሆን በባርነት እንድንያዝ አልተሰጠንም። ይህ ቅዱስ ጴጥሮስ አንተ መሰረት ነህ፣ በካህኑ ሰሪነት፣ መሪነት፣ አስተዳዳሪነት ቤተ ክርስቲያን ምዕመናንን እርሷን ራሷን ቤተ ክርስቲያንን ሕዝቦችን ሰራታለሁ። የሲኦል ኃያላን የነ አርዮስ፣ የነ መቅዶንዮስ፣ የነ ንስጥሮስ፣ የነ ሰባልዮስ ክህደት ዛሬም ያሉ ክህደት ቤተ ክርስቲያን አይነካትም፣ አይችሏት። እነዚህ ሁሉ ከሃዲያን ይናገራሉ፣ ላፍ ገደብ የለውም፣ ነገር ግን አይችሏትም። ወለከ እሁበከ መርሐውተ መንግሥተ ሰማያት፣ የመንግሥተ ሰማያትን ቁልፍ ሰጥቼሃለሁ። ዘአሰርከ በምድር፣ በምድር ያሰርከው በሰማዩ ይታሰራል፣ በምድር የፈታኸው በሰማይ ይፈታል። ምዕመናን፣ ለዚህ እኮ ነው የእግዚአብሔር ቃል ስላለ፣ ቃሉ ወንጌሉ አምላካዊ ቃሉ ስላለ ነው። ንስሐ አባት አስፈልጓችሁ በቤታችሁ መጥተው መልካሙን የእግዚአብሔር ቃል ነግረው ልጆቻችሁን ባርከው ዳሰው ከሰራተኛ እስከ ጥበቃ ከባለቤት እስከ ሚስት ያሉትን በግቢ በቤት ያሉትን በሙሉ ጸበል ረጭቶ ነገረ እግዚአብሔርን ነግሮ ድህነት ትድናለህ ብሎ አስተምሮ እንዲመጣ የተደረገው ከዚህ የተነሳ ነው። ዝም ብሎ አይደለም። በከንቱ ዘነሳይክሙ በከንቱ ሀቡ። ይችን በግዕዟ ብቻ ልለፋት። በጸጋ የተቀበላችሁትን በጸጋ ስጡ። በባዶ ተሰጥቷል ካህኑ፣ በባዶ ስጥ ተብላል። የአገልግሎት ዋጋ ከየት ታገኛለህ? ከላይኛው አባትህ ከእግዚአብሔር፣ በቀራንዮ ከተሰቀለው ጌታ እግዚአብሔር። ለምን ቢባል በምድር ያሰርከው የታሰረ፣ በምድር የፈታው የተፈታ ይሆናል። የሲኦል ኃያላን የመናፍቃን ሩጫ አይችሏት። ሰይጣን ዝናሩን በዝናሩ ውስጥ ያለውን ጥይት ይጨርሳል። ቤተ ክርስቲያን ግን የተመሰረተችው በሱ ደም ስለሆነ ለዘላለም ትኖራለች። ክብርና ምስጋና ለመድኃኔዓለም ይሁን። ለዘላለም ትኖራለች። አናውጧት። የተሰጠው የመንግሥተ ሰማያት መርሆ መንግሥተ ሰማያት ተቀብሏል አባታችን ጴጥሮስ። ይህን ጴጥሮስን አውቀነው ወደዚህኛው ገባ ብለን ትንሽ ስንናገር ማን ነው ጴጥሮስ? ካህኑ ጴጥሮስ፣ ካህኑ የዛሬው ያንተ ንስሐ አባት፣ ካህኑ ቀድሶ አቁርቦ አጥምቆ የሚያገለግልህ አባት፣ አንተም በዚያው ፈንታ ደሎ አስቦ ለዘይትቀነይ ለሚሰራ የላቡ ይገባዋልና አንተም በዚያው ፈንታ በሚገባው፣ በማይገባው ሳይሆን በሚገባው። የብዙዎቻችን ወዳልሆነ ነገር መግባት ምክንያት ምዕመናን እናንተ ናችሁ፣ ነግራችኋለሁ፣ አባት ነኝና። የብዙዎቹ ጠንካሮቹ አሸንፈዋችሁ አባትነታቸው በፍቅር ለዘላለም ይኖራል። አሸንፈዋችሁ ኑሮ ይበቃኛል ብለው ኑሮ የምኖረው ኑሮ ይበቃኛል ብለው፣ የብዙዎቹ ግን ምክንያት እናንተ ስለመሆናችሁ አረጋግጠን መንገር ይገባል። መልካሙን ያዙ፣ ክፉን ግን ተቃወሙት። በጎውን ያዙ፣ መልካሙን ያዙ። ሰይጣን በነጭ ነገር ላይ ጥቁር ለመጨመር እጅግ ሰፊ እጅ አለው። አለበለዚያም በልባችን በደረታችን ላይ አንድ ምስማር ማስቀመጥ ብቻ በቂው ነው ሰይጣን። ከዚያ በኋላ ሁሉም ኃጢአቶች ይመጣሉ። ምስማሩን ይተክላል። የሚከረፋ ነገር እዚያ ቤት ያስቀምጣል። ወደ ቤት እንዳንሄደ ያደርገናል። ምስማሩን መትከል ብቻ አንድ እድል ወይ ዝሙት፣ ወይ ስርቆት፣ ወይ ሌብነት፣ ወይ መዋሸት፣ ወይ ማታለል የመሳሰሉትን የሥጋ ፈቃዳት ያስቀምጣል። ካስቀመጠ በኋላ ሁሉም እየተከታተሉ ይመጣል። ምን ማለት ነው? በእኛ ሕይወት ላይ ማይረባ ነገር ካስቀመጠ በኋላ፣ ማይጠቅም ነገር ካስቀመጠ በኋላ ኃጢአቶች በሙሉ እየተደራረቡ ይመጣል። የሚጠጣው ወደ መስከር፣ የሚሰክረው ወደ ዝሙት፣ የዝሙቱ ወደ ነውር፣ ወደ ሐፍረት፣ ወደ ክፉ ነገር ይሄዳል። ስለዚህ ጴጥሮስ አለት ነው፣ ካህኑ አለት ነው። የጴጥሮስ ተከታይ ነው። በአግባቡ ሲሆን ጴጥሮስ ነው እሱ ካህኑ፣ እሱ ካህኑ እንዲያገለግል ግዴታው ነው። ያሰርከው የታሰረ ነው፣ የፈታው የተፈታ ነው። በአግባቡ ሲሆን ውጉዝ ውእቱ ዘአውገዘ በከንቱ፣ በከንቱ የሚያወግዝ ግን እሱ ነው የተወገዘው፣ እሱ ነው የተታለለው፣ ምዕመናንን ያስፈራራ የመሰለው። ስለዚህ አንተ አለት ነህ። አለት የሆነ ካህኑ ኢየሱስ ክርስቶስ ከሙታን በመነሳቱ ብሎ መስበክ ማስተማር ይጠበቅበታል። ሌላ ሁሉ ትርፍ ነው። አሁን ማስተማር ነው። እናንተ ቡሩካን ናችሁ። ምንም አታደርጉልን ነገር አለ። ምንም አሸፍኑልን ነገር አለ። በአግባቡ ሆኖ እዚህ እንደሱ እንዲያደርግ አለት ነህ ተባለ፣ መሰረት ነህ ተባለ፣ እሰር ፍታ ተባለ። ይህንን ቁልፍ የመንግሥተ ሰማያት በር የሰጠ እግዚአብሔር ነው። ለማን? ለካህናት። በማን በኩል? በቅዱስ ጴጥሮስ። ጥሩ። ጴጥሮስ ታዲያ ምን ተባለ እንበልና እንጨርስ። እሱ ነው ጴጥሮስ። ጴጥሮስ እንዲህ ከሆነ፣ እንዲያስር ስልጣን ከተሰጠው፣ እንዲፈታ ከተሰጠው፣ የመንግሥተ ሰማያት መክፈቻ ቁልፍ ከተሰጠው ጴጥሮስ በዛሬው እሑድ ከትንሣኤ በኋላ ምን ተባለ የሚለውን እኔ ወእምድኅረ መስዑ ይቤሎ እግዚእ ኢየሱስ ለስምዖን ጴጥሮስ ስምዖን ወልደ ዮና ታፈቅረኒኑ ፈድፋደ እምእሉ ይላል። ቅዱስ እግዚአብሔር ሐዋርያውን ቅዱስ ጴጥሮስን ምሳ ከበሉ በኋላ እንዲህ አለው ይላል። ምዕመናን ለካህኑ የተሰጠውን በረከትና ክብር ለምዕመናን የተሰጣቸውን ጸጋ ካህኑ ቅድም እንዳልኳቸው ምን ሆኖ ማገልገል እንደሚገባው ይናገራል። ምዕመኑም ለካህኑ ምን ብሎ መታዘዝ እንደሚገባው እንሰማል። ታፈቅረኒኑ እምእሉ፣ ከነዚህ ካሉት ከሚታዩት ሁሉ ትወደኛለህ ብሎ ጠየቀ። ማን? ጌታ። ማንን? ጴጥሮስ። ጴጥሮስ ማን ነው? ካህን። ካንተ ቤት መጥቶ የሚፈታ የሚናዝዝ ክርስትና አንስቶ ስንሞት ናዞ እግዚኦ ብሎ መሐሮሙ ወተሣሃሎሙ ብሎ ማራቸው ይቅር በላቸው ብሎ በቤት ውስጥ ላሉት በሙሉ የሚያስተምረውን ካህን ማለት ነው። በካህኑና በጴጥሮስ መካከል ልዩነት የለም። ዋናው የግብር ልዩነት ነው። ስራችንን ጴጥሮስ ካልሆነ ደግሞ ጴጥሮስ አይደለንም፣ አርዮስ እንባል። ልዩነቱን ማየት ነው። ጴጥሮስ ወይም ሲሞን በገንዘብ ሕይወት መንፈሳዊን ለመግዛት የፈለገ፣ የእግዚአብሔርን ስጦታ በገንዘብ ለመግዛት የፈለገ ተቃራኒው ነው የጴጥሮስ። ሲሞን እነ ጴጥሮስን የሆኑትን ለመሆን የሚያስብ፣ እነ ጳውሎስ፣ እነ ሲላስ፣ እነ በርናባስ የሆኑትን ለመሆን በገንዘብ የሚያስብ፣ ዓለማችን አሁን ያለበትና የሆነበት ነገር ከነዚህ ትወደኛለህ አለው። ወይቤሎ እወ እግዚኦ ለሊከ ተአምር። ይህ ነው ትልቁ የጴጥሮስ ትልቁ ድል እዚህ ላይ ነው። ጌታዬ ሆይ እንደምወድህ አንተ ታውቃለህ አለው። ምዕመናን፣ እግዚአብሔር እንደሚወደን እንጂ እኛ የመውደዳችን ጥግ ዝም ብለን እንወደዋለን ከምንል በስተቀር የት እናውቀዋለን? ዋሽተንስ እንደሆነ፣ ማነብነብስ እንደሆነ፣ የቃል ድምፅ ብቻስ እንደሆነ ምን ይታወቃል? እግዚአብሔር ግን መውደዳችንን ሁሉ ያውቃል። ለዚህ ነው እስመ አንተ ተአምር ድካሞ ለሰብእ ኦ ኄር ወመፍቀሬ እጓለ እመሕያው፣ ቸር ሰውን ወዳጅ፣ ሰውን የምትወድ አንተ ሰውን ታውቀዋለህ፣ ትመረምረዋለህ። ከ40 ቀን በፊት በማህፀን፣ 40 ቀን ሲሆነውም በልጅነት መንፈስ፣ በ80 ቀን ከዚያም በፊት በእናታችን ማህፀን ደም ወደ አጥንትነት እንዲለወጥ በውስጥ ያለውን በእናት ማህፀን ያለውን በሆዷ ያለውን ማንነት ባርኮ የሚገባው ነገር ከእሷ የሚቀመሰው አንዝዞ አደንዝዞ እንዳይገለው የሚያደርግ እግዚአብሔር አይደል? እስመ አንተ ተአምር። ካደግንም በኋላ ድካማችን እግዚአብሔር ያውቃል፣ ጥንካሬያችን እግዚአብሔር ያውቃል። ጴጥሮስ ምን አለ ታዲያ? እወ እግዚኦ አንተ ተአምር፣ ጌታዬ ሆይ አንተ ታውቃለህ። እስቲ ይህንን እንልመደው ክርስቲያኖች። አንተ ታውቃለህ ጌታዬ ሆይ፣ አንተ እኔን መንጻት፣ መቀደስ፣ መባረክ ትችላለህ እግዚአብሔር ሆይ። አንተ እኔን ከማንነቴ በላይ ማንነት አለህና በእኔ ላይ ስልጣን አለህና አንተ ታውቃለህ እንበለው። ሳንዋሽ አንተ ታውቃለህ። ቅዱስ ጴጥሮስ አንተ ታውቃለህ። እወ እግዚኦ ጌታ እወድሃለሁ፣ ግን እንደምወድህ የምታውቀው አንተ ነህ። እኔ መውደዴን ነው የማውቀው። አዎ፣ ሰው መውደዱን ነው የሚያውቀው ሰው፣ ያውም በልብ ከሆነ። እግዚአብሔር እንዲህ አለ፣ ጠየቀ ጴጥሮስ፣ ካህኑም ሐዋርያውም መለሰ። ከዚህ በኋላ አደራ ሰጠ። ምዕመናንን ለካህኑ አደራ ሰጠ።
ወይቤሎ እግዚእ ኢየሱስ ራእይኬ አባግዕየ፣ በጎቼን ጠብቅ፣ ከወደድከኝ በጎቼን ጠብቅ። ካህኑ ይህን ሊሰማ፣ ሊያዳምጥ፣ ሊያነበው፣ ሊተረጉመው፣ ሊያሰማው፣ ሊሰማው ይገባል። በጎቼን ጠብቅ። ጥበቃው ምን ያህል ነው? እሱን አሁንም የሚያውቀው እግዚአብሔር ነው። ግን ጠባቂ ተሰጥቷቸዋል ምዕመናን። የኔ ቢጤ ሰነፍ፣ ለበጎቹ ማይራራ ጨካኝ ከሆነ በተኩላ ትባላላችሁ። አዎ እሱን ነው መጸለይ፣ ለካህኑም መጸለይ። ጌታ ሆይ አባቴን የማረጋጋት መንፈስ ስጥልኝ ማለት አንዱ ለአንዱ ይጸልይ ተብሏላ። መጸለይ ጸልዩልን ምዕመናን፣ እንደሚገባ ለቃሉ እንሮጥ ዘንድ ጸልዩልን። እዚህ እንደምወድህ አንተ ታውቃለህ አለ። ጴጥሮስ የሚያውቀው መውደዱን ነው። ጴጥሮስ መውደዱን ያውቃል። ያንን ሁሉ ግን በጥቅሉ ማን ይመረምራል? እግዚአብሔር። ቀጠለ። ምዕመናን በጎቼ ማለት ትልልቆቹ፣ በጎቼ ማለት እግዚአብሔር አያዳላም። ለትንሹ ለትልቁ፣ ለምን ቤተ ክርስቲያንም ምንም ስጋው ደግሞ እንዲህ ተብሎ አይለያይም። ቀጠለ። ወካዕበ ይቤሎ ዳግመ፣ ሁለተኛ ጠየቀው፣ ስምዖን ወልደ ዮና ታፈቅረኒኑ አለው። የዮና ልጅ ጴጥሮስ ሆይ ትወደኛለህ ብሎ ጠየቀው ይላል። አሁንም ወይቤሎ እወ እግዚኦ አንተ ተአምር ከመ አነ አፈቅረከ ወይቤሎ ረዓይኬ መሐስእየ፣ ጌታ ሆይ እንደምወድህ አንተ ታውቃለህ አለ። ጥሩ፣ ግልገሎቼን ጠብቅ አለው እግዚአብሔር። ወጣቶቹ አይ እኔ ሳረጅ ነው ቤተ ክርስቲያን የምሄደው፣ ጉድ ነው፣ መንገድ ላይ ጠልፎ ሰይጣንም ሆነ ሞት ከወሰደ ምን ትሆናለህ? እንደሱ አይቻልም አላለም እግዚአብሔር። በጉብዝና ወራት ፈጣሪን አስብ ነው የተባለው። ከዛ በኋላ ለሶስተኛ ጊዜ ስሙት ወጣቶች፣ ሽማግሌዎች፣ ሕፃናት፣ ወይቤሎ ሥልሰ ስምዖን ወልደ ዮና ታፈቅረኒኑ ወተከዘ ጴጥሮስ እስመ ይቤሎ ሥልሰ ታፈቅረኒኑ። ቅዱስ ጴጥሮስ አዘነ። ለሶስተኛ ጊዜ ትወደኛለህ ብሎ ሲጠይቀው ምን ይሆን? ቅድም እንዳልኳችሁ ነው። ጴጥሮስ መውደዱን ነው የሚያውቀው። ከዚህ ጀርባ የሚሆነውን ደግሞ እግዚአብሔር ነው። ወተከዘ ጴጥሮስ፣ ጴጥሮስ አዘነ። ለምን? ልብ በሉ። ለምንድን ነው ያዘነው? እየተነጋገሩ ነው። ጌታም ሌላ ነገር አልመለሰለትም፣ ሌላም ቃል አልሰጠውም። ለምንድን ነው ጴጥሮስ ያዘነው? ወተከዘ ጴጥሮስ የተባለው ለምን ተከዘ ጴጥሮስ? ከዚህ በፊት ጌታን አይሁዶች በያዙት ጊዜ ሐዋርያት ጥለው ቢበተኑ እኔ ከአንተ ጋር እስከ ሞት ድረስ እኖራለሁ ብሎ ነበር። ማን? ጴጥሮስ። እግዚአብሔር ነው የሚያውቀው አላልኳችሁም? ታዲያ ምን አለው? ሥልሰ ትክህደኒ እስከ ይነቁ ዶርሆ፣ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ብሎት ነበር። ያን ደግሞ አድርጎታል። አላውቀውም የምትይውን አላውቀውም። አንዲት ሰራተኛ፣ እዛ መጽሐፉ ገረድ ነው የሚለው ቋንቋውን ሰራተኛ ለበላትና ነው። በጣም ክርስቶስን መከራ ሲያሳዩት፣ ሲያሰቃዩት፣ ሲያትሉት፣ ሲፈቱ፣ ሲተፉበት ተመለከተ ጴጥሮስ። አንተም ደግሞ ከገሊላዊ ከኢየሱስ ጋር ነህ ብላ ሄዳ ብታነጋግረው ኢየአምሮ ለዝንቱ፣ ይህን ሰው አላውቀውም አለ፣ ካደ። ክርስቶስ የተናገረው ይቀራል? ምዕመናን አይቀርማ፣ አይቀርም። ትክደኛለህ ሶስት ጊዜ ዶሮ ሳይጮህ ከሌሊቱ 6 ሰዓት ብሎት ነበር። ጴጥሮስ ሶስተኛ ጊዜ ታፈቅረኒኑ ብሎ ሲለው፣ ትወደኛለህ ሲለው ብሎ ወተከዘ ጴጥሮስ ይላል። ያዘነው ለዚህ ነው። ዳግም መከራ ሊመጣብኝ ፈጣሪዬን ልክደው ይሆን ብሎ። እግዚአብሔር ከዚህ ይጠብቀን ምዕመናን። እንቆርባለን፣ እናፈርሳለን። ሥጋው ደግሞ ተቀብላችሁ ታገባላችሁ። አንዱ አንዷን አይቶ አንዲቱ ሌላውን አይታ ያፈርሱታል። ክርስቶስን እንደ መካድ ነው ምዕመናን። ሥጋው ደሙ የክብር ሁሉ ክብራችን ነው፣ ጌጣችን ነው፣ ውበታችን ነው።
ሹመታችን ነው፣ በረከታችን ነው። ተሹመሃል ቅዱስ ጴጥሮስ። ይኸው ቅዱስ ጴጥሮስ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን ንጉሥነት እንድትነግሩ ቅዱስ ሕዝብ፣ የንጉሥ ካህናት፣ ለርስቱ የተመረጣችሁ አገልጋዮቹ ናችሁ ብሎ እስኪናገር እንዲህ አይነት ስልጣን ነው ያላችሁ ያለን ካወቅንበት ነው። ታዲያ እና ጴጥሮስ የተከዘበት ምክንያት ይሄ ነው። የተገኘ ሰው በተገኘበት ይቸገራል። ምእመናን ተገኝቷልና ነው። ወተከዘ ጴጥሮስ። ከዚህ በኋላ ቅዱስ ጴጥሮስ አንተ ወደ ማትወደው እስክትወሰድ ድረስ ችግር እንደተፈጠረ ታስታውሳለህ። ስለዚህ በጎቼን ጠብቅ። ምን አለው? ግልገሎቼን፣ ጠቦቶቼን፣ በጎቼን ጠብቅ። ግልገል የተባሉ ሕፃናት ምንም የማያውቁ ክፉ ነገር የሌለባቸው። ስለዚህ ሶስቱን በጾታ በማዕረግ በዕድሜ ጠብቅ ብሎ ቅዱስ እግዚአብሔር ለቅዱስ ጴጥሮስ መመሪያ የሰጠበትን ቀን፣ በዓል፣ ጊዜ እያከበርን ጥሩ ወደ ራሳችን እንመልስና እንጨርስ። ትባክናላችሁ ዝም ብላችሁ መባከን መባከን፣ መውጣት መውረድ፣ መነሳት፣ መሄድ፣ መምጣት፣ መመላለስ፣ ፍጻሜ የሌለው ምልልስ፣ እስከ መጨረሻው መመላለስ ብቻ። ፍሬ ባልተገኘባት በለስ ላይ ክርስቶስ ያለውን ታስታውሳለህ። ለዘላለም ፍሬ አይገኝብሽ። ፍሬ ቢሶች አንሁን ምእመናን፣ ፍሬ ይገኝብን። ፍሬ ሃይማኖት፣ ስለ ሃይማኖት ጊዜ መስጠት፣ ስለ ወንጌል ጊዜ መስጠት፣ ለዘላለም ፍሬ አይገኝብሽ አላት ክርስቶስ። እንደሱ አትሁኑ። የእኛንም ድካም ከንቱ አታድርጉት። እዚህ የመጮኻችንም ምክንያት መጮህ ስለምንፈልግ አይደለም። ስንጮህ ቆይተናል እና ፍሬ ይኑራችሁ። ፍሬ ሃይማኖት፣ ስጋው ደሙ፣ ፍቅር፣ አንድነት፣ ሃይማኖት፣ ሕይወት ይኑራችሁ። ለልጆቹ የምናሳያቸው አራያ እንደሱ። እና ጴጥሮስ እንዲህ ተባለ። ካህኑ ምን እያደረጋለ? ምዕመኑስ ምን እያደረገ ነው? ከሁላችንም ፍሬ ሃይማኖት ክርስቶስ ያገኘውን ፍሬ ሕይወት ይኖረን ይሆን? እንዲህ ይላል ወንጌላዊ እንደነገረን ክርስቶስ ወደዚህ ዓለም ለፍርድ በመጣ ጊዜ አማኝ ያገኝ ይሆን? ጥያቄ ምልክት። አሁን ባለንበት ሁኔታ እንደዚህ ከሆነ ሰዎች አዲስ ፍጥረቶች ካልመጡ እግዚአብሔር አማኝ ያገኝ ይሆን? በጣም ይከብዳል። ምዕመናን፣ ቋንቋው ከባድ ነው። ወንጌል ይህን ይላል። ወደዚህ ዓለም ቢመጣ አማኝ ያገኝ ይሆን ይላል ወንጌላዊ ሉቃስ። እግዚአብሔር ቢመጣ። ስለዚህ ምዕመናን ጴጥሮስ ለእናንተ ታዘዘ፣ እናንተ ለጴጥሮሳውያን ካህናት እንድትታዘዙ ማለት የእግዚአብሔርን ቤት እንድትሰሩ፣ እግዚአብሔርን እንድታገለግሉ፣ ሥጋ ወደሙ እንድትቀበሉ፣ ንስሐ እንድትገቡ ታዘዘ። ያሰርከው ይታሰር ተባለ፣ ታዘዘ። የፈታው ይፈታ ተባለ፣ እንፈታለን፣ ታዘዘ። አንተ አለት ነህ ተባለ፣ መሰረት ነህ ማለት ነው። መሰረት ነው። በሱ መሰረትነት ቤተ ክርስቲያን ምዕመናን ይታነጻሉ፣ ለሥጋ ወደሙ ለደጀ ሰላሙ ይበቃሉ፣ ታዘዘ። ይኸው ነው የተባለው። ከሙታን የተነሳው አምላክ ሕያው አምላክ ይባርከናል አለ ቅዱስ ጴጥሮስ። አዎ ባርኮናል። አሜን። እግዚአብሔር ይባርከን ወይሳለን ብለን መጨረሻዋ የቅዳሴ መጨረሻ እንደምንለው እግዚአብሔር ይማረን ይቅር ይበለን። እግዚአብሔር ይባርከን ይቅር ይበለን። ዘተመጦነ ሥጋከ ወደመከ፣ ሥጋህን ደምህን ተቀብለናል። አብአነ በመንፈስ ንኪድ ኩሎ ኃይሎ ጸላኢ፣ ጸላኢ ዲያብሎስ ሰይጣን ምትሃት ክፋት ያለበት ሟርት፣ ጥል፣ ክርክር የያዘውን ሰይጣን በሰው በእንስሳ በረቂቅ ተመስሎ የሚመጣውን ሰይጣን ከኛ ይርቅ ዘንድ አብአነ ስጠን። መስጠት ያንተ ነው፣ ማደል ያንተ ነው። ማደላደል ስጦታ ነው። ሁሉን ትችላለህ፣ ሁሉን ሁሉም ይቻልሃል፣ ከአንተ ለአንተ ሁሉ ነውና። ስለዚህ ካህኑ ያስተምራል፣ ምዕመናን ይሰማሉ። ካህኑ ያዛል፣ ምዕመናን ያዳምጣሉ። የሚሆነው ለቤተ ክርስቲያን የሚሆነውን ነው። የካህኑ ድርሻ እዚህ አለ። ስትታዘዙ የምታደርጉት ነገር አብአነ በመንፈስ ንኪድ፣ በጎ ጠንካራ በሆነ መንፈሳዊ ሕይወት እንሄድ ዘንድ ምራን፣ አስገባን፣ ያንተ አድርገን፣ ማርከን፣ ምርኮ ማረከ ብሏል። ስለዚህ የካህኑ ድርሻ እናንተን ማስተማር፣ እናንተን መስማት። ግን የኔ ቢጤ ደካማ ምኑንም መናገር ማይችል ሆኖ ለአንድ ነገር ብቻ የሚመላለሰውን ካህን እንዲያስተምራችሁ እሱም እንዲማር አድርጉት። ደካማና ደካማ ተያይዞ ገደል እንዳይወድቅ እንጂ እንዲያስር፣ አንተ ጋር የሚመጣው ደካማው ካህን እንዲያስር ስልጣን ተሰጠው፣ እንዲፈታም ስልጣን ተሰጠው በሕጉ ከሆነ። አለበለዚያ ሲሞናዊ ሕይወት ከሆነ ደግሞ ሂድ ከዚህ ብሎ ሰንጥቆ ፈጥርቆ እንዲጥለው ለመንፈስ ቅዱስ አሳልፎ ይሰጣል። መንፈሳዊ ሀብት ያለው ካህን። ስለዚህ በዚህ ተመሩ፣ በዚህ እንመራ። የእግዚአብሔር ምሕረቱ በዝቶና ፈጥኖ ይደረግልን፣ እንደ ኃጢአታችን አይሆንብን። ሰላም ያውለን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊት ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና የጠበቁ፣ ኦርቶዶክሳዊ ለዛ ያላቸው፣
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።